የተሰጣቸው እውቅናና ሽልማት ቀጣይ ስራዎችን በተሻለ ለመፈጸም እንደሚያነሳሳቸው የኮምቦልቻ ከተማ ተሸላሚ የፖሊስ አባላት ተናገሩ። የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ በ2016 በጀት ዓመት የተሻለ አፈጻጸም ለነበራቸው አባላት እውቅናና ሽልማት አበርክቷል። ከድራሊ።
የማህበረሰብ ሰላምን ለማስጠበቅ ፖሊሶች ታላቅ አደራ ተጥሎባቸዋል። የፖሊስ አባላትም ይህንኑ አደራቸውን ለመወጣት ሁሌም የሰላሙ ባለቤት ነው ከሚባለው ከማህበረሰቡ ጋር በመቀናጀት የአካባቢን ሰላም ለማስጠበቅ ቀን ከሌት ይሰራሉ። የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ እየተጠናቀቀ ባለው የ2016 በጀት ዓመት የተሻለ አፈጻጸም ለነበራቸው የፖሊስ አባላቱ እውቅናና ሽልማት አበርክቷል። ተሸላሚ የፖሊስ አባላት ለተሰጣቸው እውቅናና ሽልማት ምስጋና አቅርበው እውቅናው ለቀጣይ ስራ የሚያበረታን ነው ብለዋል።
እኔም ብቻ ሳይሆን ከኔ ጀርባ ያሉ ታች አመራሮች፣ አባሎች፣ ከኔ በላይ ያለው የጽሕፈት ቤት ኃላፊዎችም ሌሎችም ቢሆኑ እንደ ኮምቦልቻ ለስራ ያነሳሳል። ሰላም ለሁሉም ፈጣሪ ለፈጠረው ሁሉ አስፈላጊ ነው። ስለዚህ ሰላሙን ለማስቀጠል ህብረተሰቡም ሆነ የጸጥታ ኃይሉ ተያይዞ ጎን ለጎን በጋራ የተለያዩ መረጃዎችን ማህበረሰቡ ለጸጥታ ኃይሉ መረጃ እየጠቆመ በጋራ እየሰራን ክፍተቶች ካሉ ክፍተቶችን እያሳዩን ብንሰራ የተሻለ ስራ እንሰራለን ወደፊት ብዬ አስባለሁ።
ሽልማቱ ከምንም በላይ በተለይ በ2016 ዓመተ ምህረት ላይ ሁሉ አቀፍ ስራ ነው የሰራ ነው። እስከ ሰኔ 16 15 ድረስ የተቀጣ የክስ ብዛት ጥቅል 1950 ክስ ብዛት፣ የፓድ ብዛት 39 ፓድ፣ አንድ ፓድ 50 ፍሬ ይይዛል። እሱን ስታባዛው 1950 ይመጣል። ጠቅላላ የፓድ ብዛት 39 ፓድ ሲሆን የብር ብዛት 861,150 ብር ይህ ገቢ ተደርጓል። ለከተማ አስተዳደሩ በተለይ ደንብ ተላላፊዎች ከቀላል ተሽከርካሪ እስከ ከባድ ተሽከርካሪ ያሉትን እያስተማርን ጭምርም ሁሉ እርምጃም እየወሰድንም ሁሉ ደርሰናል እስከዚህ ድረስ።
በመሸለሜ ደስ ብሎኛል። ማለትም ከብዙ ውድድሮችና ውጣ ውረዶች በኋላ ነው የሽልማት የተገኘው። ነገር ግን ሌሎችም በአመርቂ ሁኔታ የሰሩበት ሁኔታ እንዳለ መገንዘብ መቻል አለበት ብዬ አስባለሁ። ይህ ሽልማት ለቀጣይ ስራ እንደ መነሻነት ያገለግላል ብዬ አስባለሁ። ነገር ግን ከዚህም በበለጠ የህብረተሰቡ ሽልማት ትልቅነት ነው ብዬ አስባለሁ እንደኔ።
የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ጌታቸው ሞዬ በበጀት ዓመቱ ሰላምን በማረጋገጥ ለማህበረሰቡ ፈጣን አገልግሎት በመስጠት ግዳጅን በመወጣት ጥሩ አፈጻጸም ለነበራቸው የፖሊስ አባላት እውቅና ተሰጥቷል ብለዋል።
እኛ ስራችን ስንሰራ ህብረተሰቡን በማሳተፍ ነው። ህዝቡ ደግሞ የሚሰጠንን አብረው ሲሰራ እውቅና የሰጧቸውና ሊበረታቱ ይገባቸዋል ብለው አስተያየትም የተቀበልናቸዋለን። ካቀድናቸው እቅዶች ደግሞ አብዛኛውን የፈጸሙ አመራርና አባላት መሆናቸው ነው። አንደኛ ከ commitment ኡ እንጀምራለን። ከአመለካከቱ፣ ህዝብ አገልጋይነቱ፣ ለህብረተሰቡ ፈጣን አገልግሎት ከመስጠት አንጻር ረክቻለሁ ከሌ በሰጠኝ አገልግሎት የሚልበት የለየናቸው። ሁለተኛ በተልእኮ አፈጻጸም ግዳጃቸውን በብቃት የተወጡ፣ ሶስተኛ ከአጋር አካላት ጋር ቅንጅታዊ ስራ ሁል ጊዜ ያለማስተጓጎል በውጤታማነት የፈጸሙ አካላትን ለማበረታታት፣ ሌሎች አካላት ደግሞ የእነሱን አርአያ ተከትለው የበለጠ ውጤታማ እንዲያመጡልን ከሚል አንጻር ነው።
ተሸላሚዎች ወደፊትም የከተማዋን ሰላም በማስከበር ለማህበረሰቡ ፈጣንና ቀልጣፋ አገልግሎት መስጠታቸውን አጠናክረው እንዲቀጥሉ ኮማንደር ጌታቸው ጥሪ አቅርበዋል።
እንግዲህ እነዚህ የተሸለሙት አካላት ከዚህ በበለጠ ስራ መስራት አለባቸው። ሌሎች አመራሮችና አባላት ደግሞ የእነሱን አርአያ ተከትለው የከተማችንን ሰላምና የህብረተሰቡን ደህንነት የበለጠ ማረጋገጥ ይጠበቅባቸዋል። ክልላችን ከገባበት የውስብስብ ችግር እንዲወጣ የበኩላቸውን ድርሻ እንዲወጡ ጥሪ ማስተላለፍ እፈልጋለሁ።
በእውቅና ስነ ስርዓቱ የኮምቦልቻ ከተማ አስተዳደር የስራ ኃላፊዎች፣ የሃይማኖት አባቶች፣ የመከላከያ ሰራዊትና የፌዴራል ፖሊስ ተወካዮች፣ ጥሪ የተደረገላቸው እንግዶች ተገኝተዋል።
ረዳት ኢንስፔክተር መላክ አለሙ ኮምቦልቻ ታመሰግናለች።